ሰላም ጤና ይስጥልን ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ ከሁሉ አስቀድመን ሰላምታችን ይድረሳችሁ ብለናል። በአሁኑ ሰዓት በወልዲያና ዙሪያ ከባድ የሆነ ውጊያ እየተካሄደ መሆኑን ከአካባቢው የወጡ ያሉ መረጃዎች እያመላከቱ ነው። ውጊያው በኢትዮጵያ መከላከያ ሰራዊት ኮማንዶ ኃይል የታገዘ ልዩ ኦፕሬሽን መሆኑ ታውቋል። ወልዲያ ከዋና ዋናዎቹ የውጊያ ግንባሮች ከራቀች የሰነባበተች በመሆኑ በርካቶች ይህ እንዴት ሊሆን ቻለ? ምንስ አይነት ተአምር ኦፕሬሽን ነው እያሉ ይገኛሉ። ህወሓት ወልዲያን ከተቆጣጠረ በኋላ ወደ ደቡብ ወሎ ከተሞች ግስጋሴ ላይ ነበር። ነገር ግን ነገርየው እውነት መሆኑን በመረጃ ፍንጩ እቅጩን የሚናገረው ኮንፍሊክት ዞን 100% አረጋግጦታል። በነገራችን ላይ የአማራ ክልል የመንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት ኃላፊ የሆኑት አቶ ግዛቸው ሙሉነህ ከደቂቃዎች በፊት ከአሻም ቴሌቪዥን ጋር ባደረጉት ቆይታ በእርግጥ በወልዲያ ዙሪያ ውጊያ እየተካሄደ ነው ወይንስ አይደለም በሚል ቁርጥ ያለ ጥያቄ የቀረበላቸው ሲሆን፣ እሳቸውም ለቴሌቪዥን ጣቢያው በሰጡት ማብራሪያ መሰረት ይህ ቃለ መጠይቅ የተደረገ ባለበት ሰዓት በሰባት አካባቢዎች ውጊያ እየተካሄደ ነው። የወልዲያና አካባቢውም ከእነዚህ ውስጥ አንዱ ነው። ይህ ዘመቻ ቦታ የመያዝና የመልቀቅ ብቻ አይደለም፣ የህልውና እንደመሆኑም መጠን በዚህ አግባብ ነው መታየት ያለበት ሲሉ ምላሽ ሰጥተዋል። እዚህ ሰዓት በሰባት ግንባሮች ከህወሓት ጋር ከባድ ውጊያ እየተካሄደ መሆኑን የጠቀሱት አቶ ግዛቸው ለጊዜው ይህ ቦታ ተለቀቀ፣ ያ ቦታም ተያዘ ብለው ከመናገር ግን ተቆጥበዋል። አዎ፣ በእርግጥም ወልዲያና ዙሪያዋ ከባድ ውጊያ እየተካሄደ ነው። ህወሓት ያላሰበው ውጊያ የኢትዮጵያ የጦር አመራሮች ተሰብስበው የውጊያ ስልታቸውን የሚቀይሱበት ብሎም መመሪያ የሚሰጡበትና ውጊያውንም በርቀት የሬዲዮ ግንኙነት እየመሩባት ያለችው ወልዲያ በኮማንዶ ውጊያ የህወሓትን የአዲስ አበባ የተስፋ ጉዞ እያተነነችው ትገኛለች ይህችው ከተማ። በነገራችን ላይ ህወሓት በወልዲያ አልፎ መርሳና ወርጌሳን በመቆጣጠር ከዚያ በኋላ ያሉ ከተሞችን ከተቆጣጠረ በኋላ ከመርሳ በኋላ ታሪካዊቷ ከተማ ውጫሌን ብሎም ኮምቦልቻንና ደሴን እቆጣጠራለሁ ብሎ ሰፊ የሆነ ፕሮፓጋንዳ ሲሰራም ነበር። ሆኖም ህወሓት በአሁኑ ሰዓት ግን ወደ ወልዲያ ዙሪያ ተገፍትሮ ውጊያው እዚያው አካባቢ ትርምስ ውስጥ እንዲገባ ተደርጓል። ውጊያው ከትናንት ከሰዓት በኋላ ጀምሮ እየተካሄደ መሆኑን የታወቀ ሲሆን እስከ ዛሬም ድረስ የቀጠለ መሆኑ ታውቋል። በእርግጥም ህወሓት በሁሉም አቅጣጫ የገፋ ስለነበር የወልዲያ ጉዳይ እንዲህ በአጭር ጊዜ በዙሪያ ውጊያ ይደረጋልም ተብሎ የታሰበበት ሁኔታ አልነበረም። በወልዲያ ዙሪያ ውጊያ ለማድረግ ቢያንስ በሁለት አቅጣጫ ያሉ የኢትዮጵያ ኃይሎች ወደ ከተማዋ መጠጋት ይጠበቅባቸዋል። አንደኛው ኃይል ከደቡብ ጎንደር ደብረ ታቦር መስመር የተነሳው ኃይል ሲሆን ይህ ኃይል ገርገራን፣ ፍላቂትን፣ ስታይሽን፣ ድልብን፣ ሳንቃን አልፎ ወደ ወልዲያ መጠጋት ይኖርበታል። ሆኖም ትላንት በነበረው መረጃ መሰረት በዚህ መስመር ያለው ኃይል ከሰሜን ወሎ ደብረ ዘቢጥ መለቀቅ በኋላ በከፍተኛ የውጊያ ወኔ ወደፊት እየገሰገሰ ቢሆንም በዚህ ፍጥነት ወደ ወልዲያ ከተማ ይጠጋል ተብሎ ግን አልታሰበም። በሌላ አቅጣጫ ከውጫሌ የሚነሳው ኃይል መርሳን፣ ወርጌሳን እየጠረገ ወደ ወልዲያ ሊጠጋ የሚችልበት ሌላኛው የውጊያ አቅጣጫ ነው። በእርግጥም አሁን እየወጡ ያሉ መረጃዎች የሚያሳዩት በዚህ መስመር ያለው የኢትዮጵያ መከላከያ ኃይልና የልዩ ኃይሎች ቅንጅት በስፋት አካባቢውን ሰርጎ የገባውን የህወሓትን ጦር መያዣ መጨበጫ እያሳጣው ነው። ከአካባቢው እየወጡ ያሉ መረጃዎች የሚያሳዩት በወልዲያው ማጥቃት ላይ የመከላከያ ኮማንዶ ልዩ የሆነ ኦፕሬሽንም በመስራት ላይ ነው። እስካሁን ባለው ሁኔታ ህወሓት በመረጃ በኩል ድምፁን አጥፍቷል። በመንግስትም በኩል ሙያ በልብ ነው በሚል ይመስላል ይህንን ያዝን በዚህ ወጥተን በዚያ ወረድን ከማለት ይልቅ ጠቅለል ባለው ወሳኝ የውጊያ መረጃ ላይ ብቻ ትኩረት እንዲሰጥ የተፈለገ መስሎ ይታያል። በነገራችን ላይ ወልዲያ ከተማ እስከዛሬም ድረስ ግልጽ ባልሆነ ወታደራዊ ኦፕሬሽን በግፍ በህወሓት እጅ የወደቀች ከተማ ናት። ህወሓት ይህችን ከተማ ከተቆጣጠረበት ዕለት ጀምሮ መንግስታዊ ተቋማት ወድመዋል። ወልዲያ ዩኒቨርሲቲ እንዳልነበር ሆኗል። በርካታ ንብረቶችም ወደ ትግራይ በገፍ ተጭነዋል። በከተማዋ የኤሌክትሪክና የቴሌኮም አገልግሎት ከተቋረጠ ውሎ አልፏል። በርካታ ነዋሪዎች ከተማዋን በመልቀቅ ወደ ደሴና ሌሎች ገጠራማ አካባቢዎች ሸሽተዋል። ወልዲያ በአጠቃላይ በህወሓት ኃይሎች የግፍ ግፍ የተሰራባት ከተማ ናት። ህወሓት ወልዲያ ከተማን ከተነጠቀ በወሎ የሚያደርገው ጦርነት ምዕራፍ የሚዘጋበት ቀን የሚቃረብ መሆኑ ማሳያ ነው። ወልዲያ ከተማ ብቻ ሳትሆን እጅግ ቁልፍ ወታደራዊ ስትራቴጂካዊ ያላት ከተማ ናት። ህወሓት ከትግራይ ወደ ሰሜን ወሎ ብሎም ወደ ደብረ ታቦር መስመር ለማቅናት ከተጠቀመባቸው መስመሮች መካከል አንዷና ወሳኟ ይኸው በወልዲያ ዙሪያ ያለው መስመር ነው። ይህ ብቻ ሳይሆን ህወሓት ወደ ደቡብ ወሎ ለመዝለቅም የወልዲያን መስመር ተጠቅሟል። ከዚህ ባለፈ ህወሓት ወልዲያን በዋና በሎጂስቲክ ማከፋፈያ መስመርና ከተማም አድርጎ ሲጠቀምባት ቆይቷል። እናም ወልዲያ አሁን ባለው ውጊያ ለህወሓት ከተማ ብቻ ሳትሆን ብዙም ነገር ናት። ለህወሓት ወልዲያን ማጣት በአሁኑ ሰዓት በሰሜን ወሎ ገርገራ መስመር እየተጠጋ ያለው ኃይሉ ከደጀን አቅርቦት ውጪ እንዲሆን ማድረግ ማለት ነው። በዚህ አቅጣጫ የሚደረግ ውጊያና የህወሓት ሽንፈት በአጭሩ ቀጣዩ ውጊያ እጅግ ባጠረ ጊዜ ጊዜ ውስጥ በትግራይ ምድር የሚካሄድ መሆኑን በግልጽ የሚያመላክትም ነው። በነገራችን ላይ በወልዲያ መስመር ብቻ ሳይሆን ከህወሓት ጋር የሚደረገው በሌሎች ግንባሮችም ጭምር እየቀጠለ ነው። በሰሜን ጎንደር ግንባሮች ብሎም በሰሜንና በደቡብ ወሎ ግንባሮች የሚደረገው ትንቅንቅ እንደቀጠለ ነው። በሰሜን ወሎ አቅጣጫ ከትላንት ወዲያ ደብረ ዘቢጥን የተቆጣጠረው የኢትዮጵያ መከላከያ ሰራዊት ከዚች ከተማ በስተሰሜን 20 ኪሎ ሜትር ርቀት ላይ ውጊያ በማድረግ አግሪትና ኮኪት የተባሉ የገጠር ከተሞችን በመቆጣጠር በአሁኑ ሰዓት የህወሓትን ጦር ወደ ወልዲያ መስመር ፍላቂትና ገርገራ እየገፋው ይገኛል። ህወሓት ከደብረ ዘቢጡ ሽንፈት በኋላ የተወሰነ ኃይሉ ወደ ኋላ እንዲያፈገፍግ በማድረግ አግሪት በተባለች ከተማ በትላንትናው ዕለት በኢትዮጵያ ኃይሎች እየደረሰበት ያለውን ተከታታይነት ያለውን ማጥቃት ለመቋቋም ጥረት አድርጎም ነበር። በዚህ ውጊያ ህወሓት በርካታ ታጣቂዎች ሲገደሉበት ከደብረ ዘቢጥ አቅጣጫ ይዟቸው የሸሸውን ከባድ መሳሪያዎችም በዚሁ ማጥቃት ተነጥቋል። በዚህ አካባቢ ከታንክ እስከ ሞርታርና ለአየር መቃወሚያ የሚያገለግለውና ዙ 23 ተብሎ የሚጠራው መሳሪያም በኢትዮጵያ መከላከያ ሰራዊት እጅ የገባ መሆኑን ከአካባቢ እየደረሱ ያሉ መረጃዎች ያመላክታሉ። በዚህ መስመር ያለው የህወሓት ኃይል ፈጽሞ ሊመጣጠል በማይችል መልኩ በመከላከያና በአማራ ልዩ ኃይል ተከታታይነት ያለው ምት እየደረሰበት እንደሆነ ቢታወቅም ስልታዊ በሆነ ማፈግፈግ ራሱን ጠብቆ ወደ ትግራይ መስመር የሚሸሽበትን እድል እንኳን እያገኘ አይደለም። ምክንያቱም ደግሞ በኢትዮጵያ ኃይሎች እየደረሰበት ያለው ጥቃት ፈጽሞ ፋታ የማይሰጥና እግር በእግር የሚከተል በመሆኑ ነው። በሰሜን ጎንደር አቅጣጫ በደባርቅ መስመር እንዲሁ ከባድ ውጊያ እየተካሄደ ነው። በትላንትናው ዕለት በዚህ አካባቢ በዳባት አቅጣጫ ውቅን ተራራን የተባለን ገዢ መሬት ለመቆጣጠር ከፍተኛ ቁጥር ያለው የህወሓት ጦር በርቀት ክትትል ሲደረግበት ከቆየ በኋላ ወደ ተፈለገው የጥቃት መስመር ሲገባ ፋታ የማይሰጥ የማጥቃት ውጊያ የተከፈተበት መሆኑን ከአካባቢው የወጡ ያሉ መረጃዎች እያመላከቱ ነው። በዚህ መስመር ህወሓት ከባድ ጉዳት ደርሶበታል። በተመሳሳይ መልኩ በማይጠብሪ ግንባር በከፈተው ማጥቃትን በርካታ የህወሓት ታጋዮች ቀለበት ውስጥ ገብተው ለምርኮ የተዳረጉ መሆናቸውን በምስል ተደግፎ ከአካባቢ የተለቀቀው መረጃ ያመላክታል። በአሁኑ ሰዓት ህወሓት በቻለው አቅሙ ሁሉ በሁሉም ግንባር ትንቅንቅ ውስጥ ገብቷል። የለኮሰው ጦርነት ወደ ትግራይ ምድር እንዳይገባም የቻለውን ሁሉ እያደረገ ነው። ሆኖም አሁን ባለው ተጨባጭ ሁኔታ የኃይል ሚዛኑ ተቀይሯል። በሙሉ ማጥቃት ላይ ነኝ፣ እየገሰገስኩ ነው፣ ያንንና ይህን ከተማ እያስኩ እያለ በስፋት መረጃዎችን የሚያሰራጨው ህወሓት በአሁኑ ሰዓት በየግንባሩ ድል እየከዳችው ነው። በርካታ ሳምንታት ወታደራዊ ስልጠና የወሰዱ የትግራይ ልጆች በአፋር ግንባር እስከ ጠለምት የወሎ ግንባሮች ድረስ ብሎም ከሰሜን ጎንደር እስከ ደብረ ዘቢጥ ድረስ እንደ ቅጠል ረግፈዋል። ህወሓት ይህ ታሪክ ሊመዘግበው የሚችለው ጉድ እንዳይታይበት ለአስክሬን ስብሰባ ወይንም አግላይ ያሰማራው ኃይልም ቀላል አይደለም። እነዚህ አስክሬን አግላዮች ወጣቶች አስክሬን እየሰበሰቡ በሲኖትራክ ጭነው ወደ ትግራይ ማጓጓዝ ከጀመሩ ዋል አደር ብለዋል። ህወሓት አሁን ግን አስክሬን መሰብሰብና ማጓጓዝ እንኳን አልቻለም። በአፋር ክልል ከሰሞኑ በሺዎች የሚቆጠሩ የትግራይ ልጆች ሲረግፉ ህወሓት ከባድ መሳሪያውንም አስክሬኑንም ትቶ ነው እግሬ አውጭኝ ብሎ የፈረጠጠው። አሁን ነገሮች የተለየ መልክ እየያዙ ነው። ህወሓት አሸባሪነቱን በቃልና በሌሎች አካላት ፍርጃ ሳይሆን የእሱ ደጋፊዎች የሆኑት ምዕራባውያን ሳይቀሩ ከማመንም ባለፈ በግልጽ አንደበታቸው መመስከር ጀምረዋል። ህወሓት የእርዳታ ማከማቻ የሆኑትን መጋዘኖች ሰብሮ የዘረፈ መሆኑን በኢትዮጵያ የአሜሪካ ተራድኦ ድርጅት የሆኑት ሲን ጆንስ ተናግረዋል። ህወሓት በዚህ ደረጃ ከባድ ዝርፊያ እያከናወነ መሆኑን ሮይተርስ የዜና ወኪል፣ ቢቢሲ፣ አዣን ፍራንስ ፕሬስ እና ሌሎች የዜና ወኪሎች በስፋት ዘግበውታል። ህወሓት በአማራ ክልል በንጹሃን ላይ የጅምላ ግድያ የፈጸመ መሆኑን በመግለጽ ከዚህ ቀደም ዘቴሌግራፍ በመረጃ አስደግፎ የአጋምሳውን ጭፍጨፋ መዘገቡ የሚታወስ ነው። በአሁኑ ሰዓት የህወሓት ኃይል በገባባቸው የሰሜን ወሎ አካባቢዎች በግለሰብ ንብረቶች ላይ ሳይቀር ከፍተኛ ዝርፊያን ፈጽሟል። ለህዝብ አገልግሎት የሚሰጡ የመንግስት ተቋማት ተዘርፈዋል። ወጣቶች በማይክሮ ፋይናንስ ብድር ተደራጅተው ይሰሩባቸው የነበሩ አነስተኛ ማምረቻ ተቋማት ተነቃቅለው ወደ ትግራይ ተጓጉዘዋል። የነዋሪዎች ባለሶስት እግር ባጃጅ ተሽከርካሪዎች ሳይቀሩ ወደ ትግራይ ተጭነው እንዲሄዱ ተደርጓል። ከዚህ ውጪም መሄድ የማይችሉት ወይንም ከዘራፊው የተረፉት ደግሞ ሆን ተብሎ እንዲሰባበሩ ወይንም በእሳት እንዲጋዩ ተፈርዶባቸዋል። በአሁኑ ሰዓት ከህወሓት የቀናት ቆይታ በኋላ ነፃ እየወጡ ባሉ አካባቢዎች እየታዩ ያሉ እውነታው ይህ ነው። የደቡብ ጎንደሯ ነፋስ መውጫ ከተማ ለዚህ ሀቅ ትክክለኛ ማስረጃ ናት። ቀደም ብለን ጠቆም ለማድረግ እንደሞከርነው የአሜሪካ ተራድኦ ድርጅት ተልእኮ ዳይሬክተር ሾን ጆንስ ለኢትዮጵያ ብሔራዊ ቴሌቪዥን ጣቢያ እንደተናገሩት የህወሓት አማጽያን በደረሱባቸው ስፍራዎች የሚገኙ የእርዳታ መጋዘኖች ተዘርፈዋል ብለዋል። የአሜሪካ ተራድኦ ድርጅት የኢትዮጵያ ተልእኮ ዳይሬክተር ሾን ጆንስ እንዲህ ነው ያሉት። ወታደሮችና የታጠቁ ሰዎች ከዜጎች ምግብ ሰርቀዋል። በተለይ ህወሓት በገባባቸው ጦርነት በከፈተባቸው ሁሉ የአማራ አካባቢዎች መጋዘኖች ተዘርፈዋል፣ ተሽከርካሪዎች ዘርፏል፣ ውድመት ፈጽሟል ብለዋል ዳይሬክተሩ። አሁን ነገሮች ሊደበቅ ወይንም ሊስተካከል ከሚችለው በላይ አፍጥጠውና አግጠው እየወጡ ነው። የህወሓት ተዋጊዎች ለምግብነት እየተጠቀሙ ያሉት በእርዳታ ስም የሚቀርበውን ዱቄት፣ ዘይትና ሌሎች አልሚ ምግቦችን ነው። ህወሓት በቀጥታ የእርዳታ እህል እየወሰደ እንደሆነ መረጃ የለንም፣ ሆኖም ከተረጂዎች ሊሰርቅ ይችላል ሲሉ ሲናገሩ የነበሩት የዩኤስኤድ የስራ ኃላፊ አሁንም ሁኔታው 100% በማረጋገጥ አዎ ህወሓት የእርዳታ እህል መጋዘኖችን ባዶ እስከ ማድረግ በዘለቀ ሁኔታ እየዘረፈ ነው ሲሉ ኃላፊው ቁልጭ አድርገው ተናግረዋል። እናም አሁን ነገሩን ጠቅለል ስናደርገው ህወሓት ትክክለኛ ማንነቱን ማንም ሊደብቅ ከማይችለው በላይ አፍጥጦና አግጦ ወጥቷል። አንድ አፍታዎች ነን። ሰላማችሁ ይብዛ። ሀገራችን ኢትዮጵያን ከክፉዎች ስራ ይሰውርልን። በደህና ቆዩን። ጤና ይስጥልኝ።